እንደሰማችሁት ጌታችን በ12 ዓመቱ ወደ ኢየሩሳሌም ሄደ። አብረውት ሄዱ። በዓል አክብረው ሲመለሱ እሱ ቀረባቸው። ከሰው ጋር ያለ መስሏቸው ነበረ። ሲደርሱ አጡት። ባጡት ጊዜ በየቦታው ፈለጉት። መጨረሻ ግን ባጡት ጊዜ እየፈለጉት ወዴት ተመለሱ ነው የሚለው? ወደ ኢየሩሳሌም ተመለሱ። የት አገኙት? በቤተ መቅደስ። ምን ሲያደርግ? በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው አገኙት ነው የሚለው። የሰሙትም በማስተዋሉና በመልሱ ተደነቁ ይላል። በቀጥታ ወደ መልእክቱ እንሄዳለን። ከዚህ ምንድን ነው የምንማረው ወደሚለው ማለት ነው። ምንድን ነው የምንማረው? እንደ ብዙ ነገር እንማራለን። እስከ መጨረሻው እንደውም የወንጌሉን ክፍል ብናነበው እጅግ ብዙ ነው ያለው፣ ብዙ ነው ያለው። ይታዘዝላቸው ነበር ይላል። በቁመትና በጥበብ በሰውና በእግዚአብሔር አብ ፊት አደገ ይላል። ብዙ ትምህርት አለው። ግን እንደው አጠር ለማድረግ ብቻ አሁን ከሰማነው ምንድን ነው የምንማረው የሚለውን አይተን እናበቃለን። የመጀመሪያው በዓል ለማክበር በመጣን ጊዜ መማር እንዳለብን፣ ከሊቃውንት መማር እንዳለብን፣ በቤተ መቅደስ ተገኝተን መማር እንዳለብን እንማራለን። በዓል ብቻ አይደለም። ቅዳሴ ለማስቀደስ በመጣን ጊዜ አስቀድሰን ብቻ መመለስ ሳይሆን ቃለ እግዚአብሔርን ወንጌልን መስማት እንዳለብን፣ ናፕ ማድረግ እንደሌለብን እንረዳለን ማለት ነው። ቅዳሴ አስቀድሰን ሳንሰማ መመለስ የለብንም። ጌታችን የሚያስተምረን ይህን ነው። ቤተ መቅደስ መጥቶ ቃለ እግዚአብሔር ሳይሰሙ መመለስ እንደማይገባ ነው ያስተምራል። በዓል ለማክበር መጥቶ በዓል አክብሮ ዝም ብሎ መመለስ ሳይሆን በዓል አክብሮ በቤተ መቅደስ ተገኝቶ ቃለ እግዚአብሔር ሰምቶ መሄድ እንደሚገባ ነው የሚያስተምረን። አንዳንድ ጊዜ በዓላት የግርግር ቀን የሚሆኑበታል። ለምሳሌ አሁን ጥምቀት ሲከበር ወደ ድንኳኑ ቀረብ ብሎ ማህሌቱን ተሳትፎ ቃለ እግዚአብሔር ሲሰማ ሲነገር በትክክል ሰምቶ የሚመለሰው ስንት ነው? እንደውም እዚህ ሀገር ይሻላል። ምክንያቱም አማራጭም ስለሌለን ብርድም ስለሆነ አንድ ቦታ ስለምንሰበሰብ ቅዝቃዜ ስለሆነ ማለት ነው። ኢትዮጵያ ግን ታቦት ሲመጣ ስንት ትርኢት ነው የሚታየው? ስንት ትርኢት፣ ስንት ድራማ፣ ስንት ጭፈራ፣ ስንት እብደት ይታያል። ይሄ አይነት በዓል አከባበር ትክክል እንዳልሆነ መድኃኔዓለም ኢየሱስ ክርስቶስ እየነገረን ነው።